بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. ባለፈው ደርሳችን ኪታቡ ኒካህን ጀምረን ነበር። ከኪታቡ ኒካህ አንድ አምስት ሐዲሶችን ተምረናል። ኢንሻአላሁ ተዓላ ዛሬ ከስድስተኛው ሐዲስ እንቀጥላለን። يقول المؤلف رحمه الله تعالى: الحديث السادس፣ ስድስተኛው ሐዲስ፣ عن عقبة بن عامر رضي الله تعالى عنه፣ ከዑቅበቱ ብን ዓሚር እንደሚዘገበው፣ قال: قال رسول الله صلى الله عليه وسلم፣ ረሱል عليه الصلاة والسلام እንዲህ አሉ፣ إن أحق الشروط፣ ከሸርጦች ሁሉ ተገቢ የሆነው፣ أن توفوا به፣ ልትሞሉት ተገቢ የሆነው ሸርጥ፣ ما استحللتم به፣ ሐላል ያደረጋችሁበት ሸርጥ ነው። الفروج፣ ፈርጆችን፣ የሚስቶቻችሁን ብልት ሐላል ያደረጋችሁበትን መስፈርት ነው ከሸርጦች ሁሉ ልትሞሉት ተገቢ የሆነው አሉ። እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ምን እያሉ ነው? ያው ሰዎች ሲዋዋሉ ንግድ ላይም ሊሆን ይችላል፣ ጋብቻ ላይ ሊሆን ይችላል፣ ሌላ ውሎች ላይም ሊሆን ይችላል። ሁለቱም ጠረፍ፣ ውሉን የሚፈጽሙ ሁለቱም ጠረፍ ለራሳቸው ሲሉ የሚያስቀምጧቸው መስፈርቶች አሉ። እነዛ መስፈርቶች ሸሪዓ ውስጥ ካልተቃወማቸው ድረስ እንዲሁም ደግሞ ከውሉ ጋር ቀጥታ ማይጋጩ እስከሆነ ድረስ ያንን መስፈርት ማሟላት ግድ ይላል። በተለይ ደግሞ በጋብቻ ላይ የተቀመጠ መስፈርት ሲሆን የበለጠ ሊሞላ ተገቢ ነው እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። ለምን? በዚህ መስፈርት የሚስቶችን ብልት ሐላል ስለምታደርግ፣ በዚህ መስፈርት የሚስቶችን ብልት ሐላል ስለምታደርግ ይህንን መስፈርት ከሁሉም በበለጠ ልታሟሉት የሚገባ መስፈርት ነው እያሉ ነው። إن أحق الشروط፣ ከሸርጦች ሁሉ ተገቢ የሆነው፣ أن توفوا به፣ ልትሞሉት ተገቢ የሆነው መስፈርት፣ ما استحللتم به፣ ሐላል ያደረጋችሁበትን መስፈርት ነው። الفروج፣ ፈርጆችን። ኒካህ ላይ የሚቀመጡ መስፈርቶች ሶስት አይነት ናቸው። ኒካህ ላይ የሚቀመጡ መስፈርቶች ሶስት አይነት ናቸው። አንደኛ الشروط الموافقة لمقصود عقد النكاح ومقصد الشرع፣ ከጋብቻው ውል ጋር አብሮ ሊሄድ የሚችል መስፈርት ከሆነ እንዲሁም ደግሞ ከሸሪዓው ዓላማ ጋር አብሮ ሊሄድ የሚችል መስፈርት ከሆነ ይሄ የመጀመሪያው መስፈርት ነው። ለምሳሌ ሚስት እኔም በአግባቡ እንድታስተዳድረኝ፣ ወጪን እንድትችለኝ፣ ልብሴን እንድትችለኝ፣ መኖሪያዬን እንድትችለኝ፣ በፍትህ እንድታስተዳድረኝ ብላ የምታስቀምጠው መስፈርት ይሄ ከጋብቻው ዓላማ ጋር አብሮ የሚሄድ መስፈርት ነው አይደለ? ለምን? ሲያገባት እሷን በአግባቡ ሊያስተዳድራት፣ ሊያበላት፣ ሊያጠጣት፣ አብሯት በአግባቡ እንዲኖር ነው። ይሄ ከጋብቻው ዓላማ ጋር አብሮ የሚሄድ መስፈርት ይባላል። እሱም ባልየው የሚያስቀምጠው መስፈርት ይኖራል። ለምሳሌ ያለሱ ፍቃድ እንዳትወጣ፣ እሱም በአግባቡ እንድትታዘዘው፣ ለግብረ ስጋ ግንኙነት በሚጠራት ሰዓት እምቢ እንዳትለው፣ ከጋብቻው ውል ጋር አብሮ ሊሄድ የሚችል መስፈርት ነው። ይሄ الشروط الموافقة لمقصود عقد النكاح ይባላል። ከጋብቻው ውል ጋር አብሮ ሊሄድ የሚችል መስፈርት ነው። ይህንን መስፈርት ማሟላት ዋጅብ ነው። بإجماع المسلمين ማለት ነው። በሙስሊሞች ስምምነት መሰረት ይሄንን ውል ማሟላት ግዴታ ነው። ለምን? ከጋብቻው ውል ጋር አብሮ የሚሄድ መስፈርት ስለሆነ። ያው አስቀድሞ ይሄንን መስፈርት መናገሩ አስፈላጊነቱ ምናልባት ሁለቱም ጠረፍ የራሱን ሐቅ የራሱን መብት የበለጠ ለማጠናከርና ለማስጠበቅ ነው። ለምሳሌ ሚስት ይሄንን መስፈርት ሳታስቀምጥ ብታገባ ራሱ ባልየው ላይ ይሄንን ነገር ማሟላት ግዴታው ነው። ባልም ይሄንን መስፈርት ሳያስቀምጥ ቢያገባት ሚስት ይሄንን መስፈርት፣ አሁን የጠቀስነው መስፈርት ማሟላት በእሷ ላይ ግዴታ ነው። ነገር ግን ከመጋባታቸው በፊት ይሄንን መስፈርት እንደ ሸርጥ አድርጎ መናገራቸው የበለጠ ለማጠናከር እንጂ ሌላ ዋጅብ ያልነበረን ነገር ዋጅብ ለማድረግ አይደለም። ይሄ ነገር ልክ ኒካሑ ሲታሰር ግዴታ የሚሆን ነገር ነው። ለምሳሌ ባል ሚስቱን ልክ ኒካህ ሲያስራት እሷን በአግባቡ ማስተዳደር፣ እሷን ማብላት፣ ማጠጣት፣ ጥሩ ቤት ማኖር ይሄ በእሱ ላይ ያለው ዋጅብ ነው። እሷም ደግሞ ባሏን መታዘዝ፣ ያለሱ ፍቃድ ከቤት አለመውጣት፣ ባሏን እምቢ አለማለት በእሷ ላይ ግዴታ የሚሆን ነገር ነው። ስለዚህ ይሄ ከጋብቻው ውል ጋር አብሮ የሚሄድ ውል እንትን ሸርጥ ነውና አስቀድሞ ባይነገርም ራሱ ግዴታ የሚሆን ነው። አስቀድሞ መነገሩ ደግሞ የበለጠ ያንን ነገር ለማጠናከር የበለጠ ጥቅምን ለማስጠበቅ ነው። ስለዚህ ይሄ በሙስሊሞች ስምምነት መሰረት መሙላት ግዴታ ይሆናል።
ሁለተኛ ደግሞ الشروط المنافية لمقصود عقد النكاح ከጋብቻ ውል ጋር የሚጻረር ሸርጥ ነው። ወይም ደግሞ أو المخالفة لشرع الله ወይም ደግሞ ከአላህ سبحانه وتعالى ሸሪዓ ጋር የሚጻረር መስፈርትን ማስቀመጥ። ለምሳሌ ሚስት ባሏን ላለመታዘዝ አስቀድማ መስፈርት የምታስቀምጥ ከሆነ፣ ለምሳሌ አንተ አታዘኝም፣ የምታገባኝ ከሆነ አንተ ማታዘኝ ከሆነ ነው ብላ ሸርጥ የምታስቀምጥ ከሆነ፣ ወይም ደግሞ ያለ አንተ ፍቃድ እንደፈለኩኝ እወጣለሁ እገባለሁ የምትል ከሆነ፣ ወይም ደግሞ አግባኝ ግን አንድም ቀን ለግብረ ስጋ ግንኙነት አብረን አናድርም፣ ወይም ደግሞ አግባኝ ግን ልጅ አልወልድልህም፣ እንደዚህ አይነት ሸርጦች ተቀባይነት አይኖራቸውም። ለምን? ከጋብቻው ዓላማ ጋር የሚጻረር ሸርጥ ነው። ለምሳሌ ሚስትን አግብቶ ማትታዘዘው ከሆነ፣ ያለሱ ፍቃድ በፈለገችበት ሰዓት ወጥታ በፈለገችበት ሰዓት የምትገባ ከሆነ፣ ወይም ደግሞ አግብቷት ልጅ ማትወልድለት ከሆነ የጋብቻው ዓላማ አልተሳካም ማለት ነው። እንደዚህ አይነቱ ሸርጥ ተቀባይነት የለውም። እንደዚህ አይነቱ ሸርጥ ተቀባይነት የለውም። እንዲሁም ደግሞ المخالفة لشرع الله ሲባል ከአላህ Subhanahu Wa Ta'ala ሸሪዓ ጋር የሚጻረር ሸርጥ፣ ለምሳሌ እኔን ስታገባ የመጀመሪያ ሚስት የምትፈታት ከሆነ ከሸሪዓ ጋር የሚጻረር ነገር ነው። ወይም ደግሞ አላህ Subhanahu Wa Ta'ala የማይፈቅዳቸውን ነገሮችን እዛ ላይ ሸርጥ የምታደርግ ከሆነ ይሄ የተከለከለ ነው። ወይም ደግሞ እሱ በተቃራኒው አገባሻለሁ ግን ያለ መህር ነው ማገባሽ፣ በነፃ ማለት ነው። ከጋብቻው ጋር የሚጻረር ነገር ነው። ወይም ደግሞ አገባሻለሁ ግን በተወሰነ ጊዜ እፈታሻለሁ፣ ጊዜ ገደብ አድርጎ ማለት ነው። ለአንድ ወር ያህል ነው ማገባሽ፣ ከዛ ከወር በኋላ እፈታሻለሁ፣ ወይ ለአንድ አመት ነው ማገባሽ፣ ከአንድ አመት በኋላ እፈታሻለሁ፣ ጊዜ ገደብ አድርጎለት። እንደዚህ አይነት ሸርጥ ደግሞ ሐራም የሆነ ሸርጥ ነው። ተቀባይነት የሌለው ፋሲድ የሆነ ሸርጥ ነው። ይሄ በዑለማዊ ስምምነት ውድቅ የሆነ ሸርጥ ነው። ይሄ በዑለማዊ ስምምነት መሰረት ውድቅ የሆነ ሸርጥ ነው። ለምን? አንድ ከጋብቻ ውል ጋር የሚጻረር ነው። ሁለት ደግሞ ሸሪዓው ከደነገገው ህግ ጋር የሚጻረር ነገር ነው። ስለዚህ ከጋብቻው ጋር የሚጻረርም ይሁን ከሸሪዓው ጋር የሚጻረር ማንኛውም ሸርጥ ውድቅ ይሆናል፣ ተቀባይነት አይኖረውም። እንደዚህ አይነቱ ሸርጥ ኒካሁን ውድቅ ያደርገዋል፣ ያበላሸዋል፣ ሳያበላሸውም በዑለማዎች መካከል ኺላፍ አለ። የሚያበላሽ የሸርጥ አይነት አለ፣ የማያበላሽ የሸርጥ አይነት አለ። ለምሳሌ ከሚያበላሹ ሸርጥ አይነቶች በጊዜ ገደብ ነው ማገባሽ፣ ለአንድ ወር ነው ማገባሽ ብሎ ቢያገባት ኒካሁ ባጢል ነው። ለምን? ሙትዓ ሆኗል፣ ሙትዓ ሆኗል፣ ውድቅ ይሆናል፣ ሐራም ይሆናል ማለት ነው። ያለ ማህር ካገባትስ? ያለ ማህር ካገባት እነ ኢማሙ አቡ ሐኒፋ ኒካሁ ትክክል ነው ባይሆን ያለ ማህር ካገባት በኋላ ለሷ ማህሩል ሚስል ሊመደብላታል። ማህሩል ሚስል ማለት የሷ አይነት ሴቶች በተለምዶ በአካባቢ የሚሰጣቸው ማህር ይሰጣታል። ማህሩል ሚስል ሊመደብላታል። ሰውየው ማህር የለሽም ብሎ ሸርጥ ቢያስቀምጥባትም እንኳን ጋብቻው ትክክል ይሆናል። ነገር ግን ማህሩ ይመደብላታል ማለት ነው። ይሄ ፋሲድ የሆነ ሸርጥ ነው። ሶስተኛው ሸርጥ ደግሞ الشروط التي سكت عنها الشارع፣ ሸሪዓው ዝም ያለው አላህ Subhanahu Wa Ta'ala የህግ ባለቤቱ ዝም ያለው ሸርጥ ነው። ሐላል ነው አላለም፣ ሐራም ነው አላለም፣ ዋጅብ ነው አላለም። ዝም ያላቸው ሸርጦች አሉ። በቁርአን ላይ ያልተጠቀሱ፣ በሐዲስ ላይ ያልተጠቀሱ፣ ያልተደገፉም ያልተነቀፉም ሸርጦች ማስቀመጥ ሁክሙ ምንድን ነው? ለምሳሌ እሷ የምታገባኝ ከሆነ እዚሁ ቤቴ ምኖር ከሆነ ነው፣ ከቤቴ ማታወጣኝ ከሆነ ነው፣ የኔ ቤት ውስጥ አብረን የምንኖር ከሆነ፣ ወይም ደግሞ ሚን በለዲሃ ከሀገሯ ማያወጣት ከሆነ፣ እኔ የምታገባኝ ከሆነ ከሀገሬ አታወጣኝም፣ እንደዚህ አይነት መስፈርት ካስቀመጠች፣ ወይም ደግሞ አላ ዩሳፊረ ቢሃ ከአንድ ሀገር ወደ አንድ ሀገር ይዘኝ ማትሄድ ከሆነ፣ ወይም ደግሞ አላ የተዘወጀ ዐለይሃ በእኔ ላይ ሌላ ሚስት ማታገባ ከሆነ፣ እንደዚህ አይነት መስፈርቶችን ካስቀመጠች፣ ወይም ደግሞ እሱ በተቃራኒው አገባሻለሁ ግን በአንቺ ላይ ሌላ ሚስቶችንም እንዳገባ ምትፈቅጂ ከሆነ ነው። ወይም ደግሞ አገባሻለሁ ነገር ግን ስራ የምትሰሪ ከሆነ፣ ስራ ትሰሪያለች ማለትም ሸሪዓው የሚፈቅድላትን ስራ ማለት ነው። ለምሳሌ ሱቅ ይከፍትና እዚህ ሱቅ የምትሰሪ ከሆነ ምናምን ብሎ መስፈርት ካስቀመጠባት፣ ማለትም ስራው ነፈቃውን ወጪዋን እንድትችል ሳይሆን እኔ ነፈቃሽን ወጪሽን ሁሉንም እችላለሁ፣ ነገር ግን ሱቅ የምትሰሪ ከሆነ፣ እንደዚህ አይነት መስፈርቶች የሚያስቀምጥባት ከሆነ፣ እንደዚህ አይነት መስፈርቶች ከላይ ካስቀመጥናቸው መስፈርቶች ወይም ካየናቸው መስፈርቶች ለየት የሚያደርገው ነገር ምንድነው? አንድ ከጋብቻው ጋር የሚጻረር አይደለም። ሁለት ደግሞ ከሸሪዓ ጋር የሚጻረር ነገር አይደለም። ሸሪዓው ዝም ያለው ሸርጥ ነው። ሁክሙ ምንድነው? ያው ራጅሑ እንደዚህ አይነት መስፈርቶች ተቀባይነት አላቸው፣ ኺላፈን ሊልጅምሁር፣ አብዛኛው ዑለሞች ግን ተቀባይነት የላቸውም ይላሉ። ይሄ ከምን ጋር የተያያዘ ነው? ባለፈውም በይዕ ላይ የሚቀመጠው መስፈርት ተቀባይነት አለው የለውም በሚለው ላይ የተናገርነው ነገር አለ። አስሉ ሸሪዓው ያልከለከለው መስፈርት ማስቀመጥ ይቻላል። ሸሪዓው እስካልከለከለው ድረስ፣ ከሸሪዓ ዓላማ ጋር መርህ ጋር ማይጻረር እስከሆነ ድረስ ማንኛውን መስፈርት ማስቀመጥ ይቻላል። ረሱል عليه الصلاة والسلام المسلمون على شروطهم إلا شرطا حرم حلالا أو أحل حراما እንዳሉት ማለት ነው። ሙስሊሞች በመስፈርታቸው መገኘት አለባቸው። ያ መስፈርት ሐላል የነበረን ነገር ሐራም እስካላደረገ፣ ሐራም የነበረን ደግሞ ሐላል እስካላደረገ ድረስ ሙስሊሞች ያንን መስፈርት መጠበቅ አለባቸው። እዚህ ጋም ረሱል عليه الصلاة والسلام إن أحق الشروط أن توفوا به ما استحللتم به الفروج ሲሉ ይሄንን ነው የሚያመላክቱት። ያው ሙባህ የሆነውን ሸርጥ፣ ሸሪዓው ዝም ያለውን ሸርጥ አስቀምጣችሁ ከሆነ፣ ባል አስቀምጦ ከሆነ ሚስት መሙላት አለባት፣ ሚስት አስቀምጣ ከሆነ ባል መሙላት አለበት ያሉት ይሄንን ነው። ስለዚህ እንደዚህ አይነቱ ሸርጥ ተቀባይነት አለው። ባይሆን ምን መሆን አለበት? ከሸሪዓ ጋር ማይጻረር መሆን አለበት። እና በጥቅሉ ኒካህ ላይ የሚቀመጡ መስፈርቶች ሶስት አይነት ናቸው። አንደኛው ከጋብቻው ዓላማ ጋር አብሮ የሚሄድ መስፈርት ነው። እሱን መሙላት ግዴታ ነው። ሁለተኛው ደግሞ ከጋብቻ ዓላማ ጋር የሚጻረር ሸርጥ ወይም ደግሞ ከሸሪዓ ጋር የሚጻረር ሸርጥ ነው። ይሄ ደግሞ የተከለከለ ነው። ሶስተኛ ደግሞ ሸሪዓው ዝም ያለው ሸርጥ ነው። ያ ነገር ዝም ያለው ነገር በሁለቱ ፍቃድ ተቀምጦ ከሆነ፣ በሁለቱ ስምምነት ተቀምጦ ከሆነ ያንን ሸርጥ መሙላት ደግሞ ግድ ይላል ማለት ነው። إن أحق الشروط أن توفوا به ما استحللتم به الفروج የሚለው እሱን ነው የሚመለከተው። الحديث السابع ሰባተኛው ሐዲስ عن عبد الله بن عمر رضي الله تعالى عنهما ከዓብዱላህ ብን ዑመር እንደተዘገበው أن رسول الله صلى الله عليه وسلم نهى ረሱል عليه الصلاة والسلام ከለከሉ عن نكاح الشغار ሽጋር የሚባለውን ጋብቻ ከለከሉ። والشغار ሽጋር የሚባለው ጋብቻ أن يزوج الرجل ابنته ሰውየው መዳሩ ነው። ابنته ሴት ልጁን መዳሩ ነው። على أن يزوجه እሱ የተዳረው ሰው ደግሞ እንዲድረው ابنته እሱም ልጁን እንዲድረው እንለዋወጥ ማለት ነው። ልጄን እድርሃለሁ ልጅህን የምትድረኝ ከሆነ وليس بينهما الصداق በመካከላቸው ምንም አይነት ማህር ሳይኖር፣ በመካከላቸው ምንም አይነት ማህር ሳይኖር ልጄን ልዳርህ ልጅህን ዳረኝ ተብሎ የሚዳዳሩት የሚሰጣጡት የጋብቻ አይነት ኒካሑ ሽጋር ይባላል። ረሱል عليه الصلاة والسلام ከልክለዋል። እዚህ ጋር ረሱል عليه الصلاة والسلام የከለከሉትን የጋብቻ አይነት ነው ሐዲሱ የሚነግረን። ኒካሑ ሽጋር በጃሂልያ ዘመን የነበረ የጋብቻ አይነት ነው። የሴት ልጆች ወልዮች፣ ቅርብ ተጠሪዎች በሴቷ ላይ የራሳቸውን ጥቅም የሚያስጠብቁ ከሆነ ያ ጋብቻ ክልክል ነው። ለምሳሌ መህር የልጅቷ ሐቅ ነው። መህር ባል የሚሰጣት የጋብቻ ክፍያ የእሷ የግል ሐቋ ነው እና የእሷን ሐቅ ለራሱ ማለትም ወልዩ ለራሱ ጥቅም ብሎ የሚያስቀረው ከሆነ ያ ነገር የተከለከለ ነው፣ አይፈቀድም። ሐታ እሷ ራሱ መህር የሚባለው ነገር ሳይኖር እንጋባ ብትል ያ ጋብቻ ተቀባይነት አይኖረውም። ለምን? ጋብቻ ላይ የግድ መህር መኖር አለበት። ሐታ ትንሽ ነገር ቢሆንም እንኳን ሲዋክ ቢሆንም እንኳን የሆነ ትንሽ ነገር መህር መኖር አለበት። ያለ መህር የሚደረግ ጋብቻ የለም። ስለዚህ ወልዮች የልጆቻቸውን ወይም ደግሞ እነሱ ወልይ የሚሆኑላቸውን ሴቶችን ሐቅ ለራሳቸው ጥቅም ማዋል የለባቸውም። እንደዚህ አይነት ጋብቻ ክልክል ነው፣ አይኖርም ማለት ነው። ስለዚህ አንድ ሰው ልጄን ልዳረህ አንተም ልጅህን በነፃ ዳረኝ፣ ለልጄ መህር አንተ ልጅህን ለኔ መዳረህ ነው፣ ያንተ ልጅ ደግሞ መህሯ እኔ ላንተ ልጄን መዳሬ ነው ብሎ በዚህ መልኩ የሚደረግን ጋብቻ ነው ረሱል عليه الصلاة والسلام የከለከሉት። እዚህ ጋር ተፍሲሩ ላይ ሴት ልጅ በሚለው ይገለጽ እንጂ እህቱም ልትሆን ትችላለች፣ የእህቱ ልጅ ልትሆን ትችላለች። እሱ ወልይ የሚሆንላቸው ማንኛውም ሴት ልጆች እዚህ ውስጥ ይካተታሉ። ለምሳሌ እኔ ልጄን ልዳርህ አንተ ደግሞ እህትህን ዳረኝ፣ ወይም ደግሞ እኔ እህቴን ልዳርህ አንተ ደግሞ የእህትህን ልጅ ዳረኝ፣ እኔ ወልይ የምሆንላትን ልጅ ልዳርህ አንተም ወልይ የምትሆንላትን ልጅ ዳረኝ፣ በነፃ እንለዋወጥ፣ መህር እንዳይኖር፣ አንተ ለእሷ የምትሰጣትን መህር ተወው፣ እኔም ለእሷ የምሰጣትን መህር እተወዋለሁኝ ብሎ በዚህ መልኩ የሚደረግ ጋብቻ የተከለከለ ነው። أن رسول الله صلى الله عليه وسلم نهى ረሱል عليه الصلاة والسلام ከለከሉ عن نكاح الشغار ሽጋር የሚባለውን ጋብቻ ከለከሉ። ሽጋር የሚለው ቃል አስሉ አረበኛ ቃሉ ዑለማዎች ሁለት አይነት ተፍሲር የሰጡት። አንደኛው ውሻ ሽንቱን ለመሽናት እግሩን ከፍ ሲያደርግ ሽጋር ይባላል። ምን ይባላል? شغر الكلب ውሻው እግሩን ሽንቱን ለመሽናት እግሩን አነሳ ይባላል። እና ማዕናው እሱ ከሆነ ለእንደዚህ አይነት ጋብቻ ስሙ የተሰጠበት ምክንያት ምን ማለት ነው አሉ ዑለሞች። አንተ የኔን ልጅ እግሯን አትገልብም፣ እኔ ያንተን ልጅ እግር እስካልገለብኩኝ ድረስ፣ ማለትም አንተ ከኔ ልጅ ጋር አታድርም፣ እኔ ካንተ ልጅ ጋር እስካላደርኩኝ ድረስ፣ ሌሎች ደግሞ አይደለም ሽጋር የሚለው ቃል ኹሉው ማለት ነው፣ ማለትም ባዶ መሆን ማለት ነው አሉ። ለምሳሌ ሸገረ البلد ይባላል፣ ሀገሩ ባዶ ሆነ። ስለዚህ ከዚህ አንጻር ደግሞ ስሙ የተሰጠበት ምክንያት ጋብቻው ከመህር ባዶ ነፃ ስለሆነ ነው ሽጋር የተባለው። ለሴቶቹ መህር ስለማይሰጡ ከዛ አንጻር ነው ሽጋር የተባለውም ብለዋል። አላኩልን ሽጋር የሚባለው ጋብቻ የተከለከለ ነው፣ አይፈቀድም። ሴቶች በሚያገቡበት ሰዓት በፍቃዳቸው መህራቸው ተሰጥቷቸው ወይም ደግሞ ተነግሯቸው ነው ማግባት ያለባቸው። አሳዳሪው ወልዩ ለራሱ ጥቅም ሲል ልጆቹን ወይም ደግሞ ወልይ የሚሆንላቸውን ሴቶች እንደፈለገ መዳር የለበትም። የእነሱን መህር ለራሱ ጥቅም ማዋል የለበትም። የራሱን ጥቅም ማስጠበቅ የለበትም ማለት ነው። በእነሱ የራሱን ጥቅም ማስጠበቅ የለበትም። ለምን? እነሱን እንደሚሸጥና የሚለወጥ ዕቃ መጠቀም ስለሌለበት ማለት ነው። እዚህ ጋር አንድ የተከለከለ የጋብቻ አይነት ነው ያየነው። እሱም ኒካሑ ሽጋር ይባላል። ኒካሑ ሽጋር በርካታ ዑለሞች ባጢል ነው ይላሉ፣ ተቀባይነት የለውም። አንዳንድ ዑለሞች ደግሞ እነ ኢማሙ አቡ ሐኒፋ ረሂመሁላሁ ተዓላ እንደሚሉት ደግሞ አይደለም ኒካሑ ሽጋር ያለ መህር የተደረገ ኒካህ ነው። ስለዚህ መህሩ ሚስል ነው የሚሰጣቸው። ቀደም እንዳልነው መህሩ ሚስል ይመደብላቸዋል። በአካባቢያቸው እንደነሱ አይነት ሴቶች የሚሰጣቸው መህር ይመደብላቸዋል ለነሱ እንጂ ጋብቻው ክልክል አይሆንም፣ ያው ይቀጥላል ነው። ይሄ ጋብቻ ሽጋር የተከለከለበትን ምክንያት ዋናው በመካከላቸው መህር ያለመጠቀሱ ነው። መህር ከተጠቀሰ ለምሳሌ ልጄን እንካ አግባት መህሯን ስጣት፣ እኔም ደግሞ ያንተን ልጅ ላግባት መህሯን እሰጣታለሁኝ ካለ ችግር የለውም አሉ። الحديث الثامن ስምንተኛው ሐዲስ عن علي بن أبي طالب رضي الله عنه ከዓሊይ ብን አቢ ጣሊብ እንደሚዘገበው أن النبي صلى الله عليه وسلم نهى ረሱል عليه الصلاة والسلام ከለከሉ عن نكاح المتعة ሙትዓ የሚባለውን ጋብቻ ከለከሉ يوم خيبر የኸይበር ዕለት وعن لحوم الحمر الأهلية እንዲሁም የቤት አህያዎችን ስጋም የኸይበር ዕለት ከለከሉ። እዚህ ጋም ሌላ የተከለከለ የጋብቻ አይነት ነው የምናየው። ዓሊ ብን አቢ ጣሊብ رضي الله عنه ምን አሉ? أن النبي صلى الله عليه وسلم نهى ረሱል عليه الصلاة والسلام ከለከሉ عن نكاح المتعة ሙትዓ የሚባለውን ኒካህ ከለከሉ። ሙትዓ የሚባለው ኒካህ ምን ማለት ነው? በጊዜ ገደብ ማግባት ማለት ነው። በጊዜ ገደብ ለምሳሌ ለ3 ቀን እንጋባና እንፋታ፣ ለአንድ ወር እንጋባና እንፋታ፣ ወይ ለአንድ ዓመት እንጋባና እንፋታ እያሉ በጊዜ ገደብ የሚደረግ የኮንትራት ጋብቻ ረሱል عليه الصلاة والسلام ከለከሉ። ይሄ አሱን ስትመለከተው ኪራይ ነው የሚሆነው እና ኒካሑል ሙትዓ ጊዜ ገደብ ተደርጎለት የሚደረገው ጋብቻ በሸሪዓችን ተከልክሏል። የተከለከለውም የውመ ኸይበር ነው፣ የኸይበር ዕለት ነው። ሰባተኛው ዓመተ ሂጅራ ላይ የተከለከለው። ከዛ በፊት ሸሪዓው ስለዛ ነገር የተናገረው ነገር የለም፣ አልከለከለውም ነበር። በሰዎችም መካከል የነበረና የተንሰራፋ የጋብቻ አይነት ነበረ። ከጃሂልያ ጊዜ ጀምሮ ተያይዞ የመጣ ማለት ነው። ሸሪዓ እንደምናውቀው ሁሉንም ነገር በአንዴ አልከለከለም፣ ቀስ በቀስ በሂደት ነው አይደለ? ስለዚህ ሙትዓን ለመጀመሪያ ጊዜ የከለከለው የውሙ ኸይበር ነበር፣ ሰባተኛው ዓመተ ሂጅራ ላይ። ከዛ ዓሙል ፈትሕ ደግሞ ረሱል ዓለይሂ ሰላቱ ወሰላም ፈቀዱት። ይሄንን ነገር መጀመሪያ ከልክለው ነበር። ዓሙል ፈትሕ ማለትም ወደ ሁነይን ሲሄዱ ስምንተኛው ዓመተ ሂጅራ ላይ ወደ ሁነይን ሲወጡ ረሱል ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ፈቅደውላቸው ነበር። ከዛ በኋላ እንደገና ደግሞ ከለከሏቸው፣ እስከ መጨረሻ ድረስ እስከ ዕለተ ቂያማ ድረስ ከለከሏቸው። ስለዚህ ኒካሑል ሙትዓ እስከ መጨረሻ ድረስ የተከለከለና ሐራም የሆነ ነገር ነው። ሌላኛው የከለከሉት ነገር ወዐን ልሑም الحمر الأهلية የቤት አህያዎችንም ስጋ ረሱል ዓለይሂ ሰላቱ ወሰላም ከለከሉ። ሑሙር አልአህልያ የተባለበት ምክንያት የቤት አህያ ሲባል ሁለት አይነት አህያ ነው ያለው። የሜዳ አህያ አለ፣ የቤት አህያ አለ። የሜዳ አህያ ስጋ ሐላል ነው بإجماع المسلمين። እሱ ከዱር አራዊት ነው የሚመደበው። ዱር አራዊት ደግሞ ማያድን ከሆነ ስጋው ሐላል ነው። ያው ሸሪዓው የሚከለክለው እስካልሆነ ድረስ፣ ሸሪዓው የሚከለክልበት ነገር እስካልታየበት ድረስ ይፈቀዳል። ግን እቤት ውስጥ ያሉ ነገሮች ደግሞ እንደዚህ የቤት አህያዎች፣ ድመት እና የመሳሰሉ ነገሮች ደግሞ በራሳቸው ነጃሳ የሆኑ ነገሮችን ሸሪዓው ሐራም አድርጓቸዋል። የአህያም ስጋም ለመጀመሪያ ጊዜ ሐራም የተደረገው የኸይበር ዕለት ነው። የዛን ዕለት ነው ረሱል ዓለይሂ ሰላቱ ወሰላም የአህያንም ስጋ የከለከሉት። እንደውም ሙናሰባው ረሱል ዓለይሂ ሰላቱ ወሰላም ኸይበር ላይ ሄደው ማለትም ፈትሕ አድርገው በድል ያንን ቦታ ተቀዳጅተው ይዘው ቁጭ ብለው ሳለ ምን አዩ? የተቀጣጠለ እሳት አዩ። እሳቱ ላይ ደግሞ ድስቶች ተጥደዋል። ምን አቀጣጥለው ነው፣ ምን እያበሰሉ ነው ብለው ሲጠይቁ የቤት አህያዎችን አርደው እያበሰሉ ነው። ከዛ ረሱል ዓለይሂ ሰላቱ ወሰላም እንዳለ ድፏቸው አሉ። ድስቱንም ሰባብሩት አሉ። ከዛ ድስቱን ግን መጨረሻ ላይ ብናጥበው አይሻልም ወይ ብሎ ሲጠይቋቸው በቃ እሺ እጠቡትና ካሁን በኋላ ይሄንን የአህያን ስጋ አትብሉ ብሎ ረሱል ዓለይሂ ሰላቱ ወሰላም ከለከሏቸው። ስለዚህ ከዚህ ከሐዲሱ የምንማረው ነገር ምንድነው? ኒካሑል ሙትዓ ሐራም የሆነ ነገር እንደሆነ ነው። ኢብኑ አባስ ረዲየላሁ ተዓላ አንሁ የክልከላው ማስረጃ ሳይደርሳቸው በፊት ኒካሑል ሙትዓን ይፈቅዱ ነበር። ግን ኋላ ላይ ማስረጃው ከደረሳቸው በኋላ ከዛ አቋማቸው ተመልሰዋል። ስለዚህ ኒካሑል ሙትዓ እስከ ዕለተ ቅያማ ድረስ የተከለከለ ነው። የሚፈቀድበት ምንም አይነት ምክንያት የለም። ሺዓዎች ግን ይፈቅዱታል። ሺዓዎች ኒካሑል ሙትዓን ይፈቅዳሉ። ነገር ግን ይሄ ሐቂቃው ዚና ነው። ዚና ደግሞ በሸሪዓችን በጣም ከባድ የሆነ ወንጀል ነው፣ አይፈቀድም። በጊዜ ቀጠሮ የሚደረግ ጋብቻ አይፈቀድም። ከዚህ ጋር ትንሽ ተቀራራቢ የሆነው የጋብቻ አይነት አኒካሑ ቢንየት ጠላቅ፣ ለመፍታት አስቦ ማግባት። ሰውየው የመፍታት ንያ አለው ከተወሰነ ጊዜ በኋላ። ለምሳሌ የሆነ አካባቢ ለትምህርት ሄደ እንበል። እዛ አካባቢ አንድ አመት ነው የሚቆየው፣ ወይም ደግሞ ለሆነ ጉዳይ ሄደ፣ እዛ አካባቢ ምናልባት 2 ወር ሊቆይ ይችላል። ከዛ ሁለቷን ወር አንድ ሚስት ላግባና እዛ አካባቢ ላይ ከዛ ጉዳይን ሲጨርስ 2 ወሩ ካለቀ በኋላ እፈታታለሁኝ ብሎ በውስጡ ንያውን ይዞ ማግባት ይችላል አይቻልም? ይሄ በዑለማዎች መካከል ኺላፍ አለበት። ኺላፉን የፈጠረው ነገር ምንድን ነው? ሰውየው እንደሚፈታት ለሚስቱ አይነግራትም። እንደሚፈታት ለሚስቱ አይነግራትም። እንደ ሸርጥ አያስቀምጠውም። አብረን የምንኖረው 2 ወር ያህል ብቻ ነው። ከዛም በኋላ ከ2 ወር በኋላ እንፋታለን ብሎ እንደ ሙትዓ የሚቀመጥ ነገር የለም። ግን ራሱ በውስጡ የያዘው ነገር ነው። ከዛ አንጻር ነው ዑለሞችም የተኻለፉት። በውስጡ የያዘው ነገር ስለሆነ ይሄ ጋብቻ ትክክል ነው ትክክል አይደለም የከለከሉ ዑለሞች አሉ፣ የፈቀዱ ዑለሞች አሉ። ግን ሐቂቃው ሲታይ አይፈቀድም። አንድ ግሽ ያለበት ለምን እሷ ላይ ግፍ መፈጸም ነው። እሷ ጥሩ ትዳር ይዣለሁኝ ኑሮዬን ጀምሬያለሁኝ ብላ ስታስብ እሱ በውስጡ መጥፎን ነገር ይዞ እንደሚለያት እንደሚፈታት አስቦ እሷን ኒካህ ማሰሩ አንድ ግሽ ነው የሚሆነው አሉ። ሁለት ደግሞ ከኒካሁል ሙትዓ የሚለየው ነገር ምንም የለም አሉ። ኒካሁል ሙትዓ ላይም ጊዜ ገደብ ነው የተደረገው። ይሄም በንያው በውስጡ ጊዜ ገደብ አድርጎለታል። ስለዚህ ያው ነው አሉ፣ የከለከሉ አሉ። ሌሎች ደግሞ አይደለም፣ ምናልባት ከተጋቡ በኋላ ንያውንም ሊያድስ ይችላል፣ በዛው ቢቀጥል ችግር የለውም ያሉ አሉ። ግን ያው ሲታይ ከሙትዓ ጋር የሚለየው ነገር የለም። እንደዚህ አይነት ጋብቻ ቢቀር ነው የሚሻለው ማለት ነው። ማግባት ያለበት ከሆነ አንድ ሰው ያግባት፣ ከተስማማቸው አብሯት ይኖራል፣ ካልተስማማቸው ደግሞ ይለያታል እንጂ በጊዜ ገደብ መገደብ የለበትም። ወይም ደግሞ ከተወሰነ ጊዜ በኋላ ፈታታለሁኝ ብሎ አስቦ መሆን የለበትም ማለት ነው። እዚህ ሁለቱ ሐዲሶች ላይ ሁለት የተከለከሉ የጋብቻ አይነቶችን ነው ያየነው። አንደኛው ኒካሑ ሽጋር ነው። ሁለተኛው ደግሞ ኒካሑል ሙትዓ ነው። ሌላም የሚከለከሉ የጋብቻ አይነቶች አሉ። ኒካሑል ሙሐሊል፣ የሙሐሊል ሰው ኒካህ ሐራም ነው። ሙሐሊል ብሎ ማለት ምን ማለት ነው? አንድ ሰው ለምሳሌ ሚስቱን ይፈታታል። ሚስቱን በሶስት ፈቷት ተለይቷታል። ያችን ሚስት ድጋሚ ማግባት አይፈቀድለትም መስፈርቶችን እስካላሟላች ድረስ። አንድ ሰው ሚስቱን በሶስት ከፈታት ወደ እሱ ዞራ መመለስ የምትችለው አንድ ከሱ ዒዳ መጨረስ አለባት፣ መውጣት አለባት። እሱ ሲፈታት ዒዳዋን ጠብቃ ነው መውጣት ያለባት አለ። ዒዳዋን መጨረስ አለባት። ሁለት ሌላ ባል ደግሞ ማግባት አለባት። ሶስት ከዚህኛው ባል ጋር ከአዲሱ ባል ጋር መተኛትና ግብረ ስጋ ግንኙነት መፈጸም አለባት። ይመጣል ኢንሻአላሁ ተዓላ ሐዲሱ ሐታ ተዙቂ ዑሰይለተሁ ወየዙቀ ዑሰይለተኪ የሚለው ሐዲስ አለ። ግብረ ስጋ ግንኙነት መፈጸም አለባት። አራተኛው መስፈርት ደግሞ ምንድነው? ይሄኛው ሁለተኛው ባል በራሱ ፍቃድ የፈታት መሆን አለበት። በቃ በራሳቸው ጉዳይ በቃ አልፈለገሽም ብሎ የፈታት መሆን አለበት። ወይም ደግሞ እሷም አልፈልግም ብላ ወደ መጀመሪያው ባል ለመመለስ ፈልጋ ሳይሆን በራሷ ጉዳይ መፋታት አለባቸው። ከዛ እንደገና ደግሞ ተፋተው ዒዳዋን መጨረስ አለባት። ይሄም ፍቺ ነውና ዒዳዋን መጨረስ አለባት። እነዚህ አምስት መስፈርቶች ናቸው። እነዚህ አምስት መስፈርቶች ከተሟሉ በኋላ የመጀመሪያዋ ባሏ እሷን እንደ አዲስ ሽማግሌ ልኮ ጠይቆ ማግባት ይፈቀድለታል። እነዚህ አምስት መስፈርቶችን መሄድ አለባት ማለት ነው። ነገር ግን ባልየው በሶስት ከፈታት በኋላ ከዛ ተጸጸተ፣ መመለስ ፈለገ። እሷም ተጸጸተች፣ መመለስ ፈለገች። ከዛ ሐላል ለማድረግ ለአንድ ሰው ድረውት እችን ልጅ አግባትና ከዛ ፍታልን፣ አግባትና ፍታልን ብለው በዚህ መልኩ የሚደረገው ጋብቻ ኒካሁል ሙሐሊል ይባላል። ሐራም ነው፣ አይፈቀድም። ለመጀመሪያው ባል ሐላል ለማድረግ የሚደረግ ጋብቻ ስለሆነ ማለት ነው፣ ክልክል ነው። ሌላኛው የሚከለከለው የጋብቻ አይነት በእምነት የሚለያዩ ሰዎች መጋባት አይፈቀድላቸውም ኪታብያ ካልሆነች በስተቀር። በእምነት የሚለያዩ ስንል ሙስሊም የሆነ ሰው ሙሽሪክ የሆነችን ሴት ማግባት አይፈቀድለትም።
ሙስሊም የሆነች ሴት ደግሞ ሙሽሪክም ኪታብይ ወይም ደግሞ አህሉ ኪታብ የሆነን ወንድ ማግባት አይፈቀድላትም። ሴቶች ሙስሊም ከሆነ ወንድ ውጭ ማንንም ማግባት አይፈቀድላቸውም። ወንዶች ግን አህሉ ኪታብ የሆኑ ሴቶችን ማግባት ይፈቀድላቸዋል። ያው መስፈርቶቹ ከተሟሉ የሁዳ ወይም ደግሞ ነሳራ የሆኑ ሴቶችን ማግባት ይፈቀድላቸዋል። ግን መስፈርቱ መሟላት አለበት። መስፈርቱ ያው የሚተዳደሩበት ህግ እስልምና ህግ መሆን አለበት ይላሉ ዑለሞች። ለምን ልጆች ኖሮ ከተፋቱ እስልምና ህግ ሲኖር ልጆቹ ለአባታቸው ነው የሚፈረደው። ለምን? እሱ ሙስሊም ስለሆነ ማለት ነው። እሷን ተከትለው እንዳይሄዱና በዛው ከፍረው እንዳይቀሩ። ነገር ግን አሁን ያለው ህግ ይሄንን አይፈቅድም። እሷ ካፊር ከሆነች ምናልባት ለእሷ ሊፈርድላት ይችላል። ልጆቹ እሷን ተከትለው ሊከፍሩ ይችላሉ። ይሄ መሆን የለበትም። ስለዚህ ይሄ ሸርጡ የተሟላ ከሆነ ያው ሌላ መስፈርቶችም አሉ። እነዛ መስፈርቶች ከተሟሉ ወንድ አህሉ ኪታብ የሆኑ ሴቶችን ማግባት ይፈቀድለታል። ሙሽሪክ የሆኑ ሴቶች ግን ማግባት አይፈቀድለትም። ስለዚህ ሁለት እምነታቸው የሚለያዩ ሰዎችም መጋባት አይፈቀድላቸውም። ባጢል የሆነ የጋብቻ አይነት ነው። ሌላኛው ያለ ወልይ የሚደረግ ጋብቻ፣ ያለ ወልይ የሚደረግም ጋብቻ ባጢል ነው። أيما امرأة نكحت بغير إذن وليها فنكاحها باطل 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 እንዳሉት ማለት ረሱል عليه الصلاة والسلام ያለ ቅርብ ተጠሪ ያለ ወልይ የሚደረግ ጋብቻ ባጢል የሆነ ጋብቻ ነው። ስለዚህ እነዚህ ባጢል የሆኑ የጋብቻ አይነቶች ናቸው። እንዲሁም መስፈርቱን አርካኑን ያላሟላም ጋብቻ ውድቅ ነው። መስፈርቱን አርካኑን ያላሟላ ስንል የኒካህ ሸርጦች አሉ፣ አርካኖችም አሉ። ኒካህ ትክክል ይሆን ዘንድ መሟላት ያለበት መስፈርት አለ፣ መሟላት ያለበት ሩክን አለ። ያ ነገር ካልተሟላ ከጎደለ ያው ባጢል ነው። ማንኛውም ነገር ሩክኑ ሲጎድል ባጢል እንደሚሆነው ሁሉ ጋብቻም ሩክኑ ወይም ደግሞ ሸርጡ ሲጎድል ባጢል ይሆናል። ለምሳሌ ከሸርጦች ውስጥ የመጀመሪያው تعيين كل من الزوجين፣ ባልም ሚስትም መለየት አለበት፣ መታወቅ አለባቸው ማለት ነው። ለምሳሌ ባልየው ከእከሌ ቤተሰብ ስሙ ማን ነው? የትኛው ልጅ ነው? ለምሳሌ አንድ ሰው ሶስት ልጆች ካሉት ከነዛ ሶስት ልጆች ውስጥ የትኛው ልጅ ነው? ትልቁ ነው? መካከለኛው ነው? ትንሹ ነው? የትኛው ነው? ወንዱ መለየት አለበት። እዚህ ጋርም ሴቶቹ ብዙ ሴቶች ከሆኑ ለምሳሌ ከአብዱላህ ልጆች የትኛዋ ናት? ትልቋ ናት? ትንሿ ናት? መካከለኛዋ ናት? መለየት አለባቸው ማለት ነው። ይሄ ታዕይን መደረግ አለበት። ሁለተኛ ደግሞ ባልም ሚስትም ፍቃደኛ መሆን አለባቸው። ለምሳሌ ባል እችን ልጅ ሲያገባ በፍቃዱ መሆን አለበት፣ በፍላጎቱ ማለት ነው። እሷም ይሄንን ወንድ ስታገባ በፍላጎቷ መሆን አለባት። በቤተሰብ ግፊት ወይም ደግሞ በወልይ ጫና መሆን የለበትም ማለት ነው። በፈቃደኝነት መሆን አለበት፣ በግዴታ መሆን የለበትም። ሌላ ሶስተኛው خلو كل من الزوجين من موانع الزواج፣ ባልም ሚስትም ጋብቻን ከሚከለክሉ ነገሮች ንጹህ መሆን አለባቸው። ጋብቻ የሚከለክሉ ነገሮች ምንድን ናቸው? ባለፈው ማይፈቀዱ የጋብቻ አይነቶችን አይተናል አይደለ? ማይፈቀዱ ሴቶችን አይተናል። ስለዚህ ጋብቻን የሚከለክላቸው ዝምድና በመካከላቸው መኖር የለበትም። አባት ሴት ልጁን ማግባት አይችልም፣ ወንድ ልጅ እናቱን ማግባት አይችልም ያልናቸው ነገሮች ማለት ነው። ረዳዓ በመካከላቸው መኖር የለበትም። አንዱ አንዱን የጠባ መሆን የለበትም ማለት ነው። ወይም ደግሞ ሙሳሃራ መኖር የለበትም። በሙሳሃራ ምክንያት ለምሳሌ አንድ ሰው የሚስቱን እናት ማግባት አይችልም ብለናል አይደለ? ወይንም ወንድ ልጅ የአባቱን ሚስት ማግባት አይችልም ብለናል። ከእንደዚህ አይነት ነገሮች የጸዱ መሆን አለባቸው ማለት ነው። እነዚህ መስፈርቶች መሟላት አለባቸው። ከእነዚህ መስፈርቶች ውስጥ አንዱ ከጎደለ ጋብቻው ባጢል ይሆናል። ሌላኛው أركان النكاح አምስት ነው። አንደኛው ባል መኖር አለበት። ሁለተኛ ሚስት መኖር አለባት። እነዚህ ሁለቱ ዓቂዳን ናቸው፣ ውል ፈጻሚዎች ናቸው። ሶስተኛ ወልይ መኖር አለበት። ወልይ አስፈላጊነቱ ለሴቷ ነው። ለሴቷ ማለትም የእሷ ቅርብ ተጠሪ ነው። ወልይ ማን የሚሆነው ኢንሻአላህ ተዓላ እንመለስበታለን። ግን ሴት ልጅ ወልይ ሊኖራት ይገባል። ወንድ ልጅ ወልይ አያስፈልገውም፣ በራሱ ወንድ ስለሆነ በቂ ነው። ነገር ግን ሴት ልጅ ቅርብ ተጠሪ ያስፈልጋታል። አራተኛ ሁለት ምስክሮች ያስፈልጋሉ። ኒካሁ ሲፈጸም ሁለት ምስክሮች ያስፈልጋሉ። አምስተኛው ሲጋ መኖር አለበት። ሲጋ ማለት ሰጥቼሃለሁኝ ተቀብያለሁኝ፣ ይሄም መኖር አለበት። ሰጥቼሃለሁኝ ተቀብያለሁኝ የሚለው ሲጋ መኖር አለበት። እነዚህ አምስት የጋብቻ ሩክን ናቸው። አንደኛው ባል ነው፣ ሁለተኛው ሚስት፣ ሶስተኛው ወሊ፣ አራተኛው ሁለት ምስክሮች፣ አምስተኛ ሲጋ። ያው ለባልም ለሚስትም ለወልይም ለሻሂድም ለሲጋውም የሚቀመጡ የየራሳቸው የሆነ መስፈርት ይኖራል ማለት ነው። እዚህ ጋር ባልም ሚስትም መኖር አለባቸው ስንል ኒካህ የሚፈጸምበት ቦታ ላይ መገኘት አለባቸው ማለት አይደለም፣ ሸርጥ አይደለም። ግን የሚጋባው ባልና ሚስት መኖር አለበት ማለት ነው። ሁለት ወንድ አይሆንም፣ ሁለት ሴትም አይሆንም፣ ወይም ደግሞ የሌለ ጋብቻ አይኖርም ማለት ነው። ባል ሚስትም የሌለበት ወይም ደግሞ ባል ብቻ ያለበት ወይም ደግሞ ሚስት ብቻ ያለችበት ጋብቻ አይኖርም። ጋብቻ ላይ ወንድየው መኖር አለበት ወይ የሱ ተወካይ፣ ሴትየዋ መኖር አለባት ወይም ደግሞ የሷ ተወካይ መኖር አለበት።
ወልዩ ምንጊዜ መገኘት አለበት። ወልይ በሌለበት ስለማይሆን ማለት ነው። ከዛ ይህ ከተሟላ በኋላ ሲጋው ምንድን ነው? ሁለት ምስክሮች መኖር አለበት። ሲጋው ደግሞ ምንድን ነው? زوجتك موليتي فلانة بمهر قدره كذا وكذا ይለዋል። ያኛው ደግሞ ምን ይላል? قبلت نكاحها ወይም ደግሞ قبلت زواجها ብሎ ይቀበላል። ይሄ ነው ሲጋ የሚባለው። እኔ ወልይ የሆንኩላትን ሴት በዚህ መህር ዋጋ ድሬሃለሁኝ፣ እሱ ደግሞ ተቀብያለሁኝ ይላል። ለምሳሌ እህቱ ከሆነች ምን ማለት ይችላል? زوجتك أختي فلانة ስሟን ጠቅሶ ማለት ነው። بمهر قدره كذا وكذا ይለዋል። በዚህ በዚህ መጠን መህር እህቴን ድሬሃለሁኝ ወይም ደግሞ በዚህ በዚህ መጠን መህር ልጄን ድሬሃለሁኝ እከሌት የምትባለውን ስሟን ጠቅሶ ማለት ነው። ያኛው ደግሞ ምን ይላል? قبلت ተቀብያለሁኝ ይላል። በዛ መልኩ ጋብቻ ይፈጸማል ማለት ነው። ይሄ ነው أركان الزواج የሚባለው። ሩክንና ሸርጦች ከተሟሉ ጋብቻው በዚህ መልኩ ይፈጸማል። ሌላ የሚፈለግ ነገር የለም። ከዚህ በኋላ የሚደረጉ ነገሮች ሱናዎች ናቸው። ለምሳሌ ኹጥበቱ ኒካህ ማድረግ፣ إن الحمد لله نحمده ونستعينه ተብሎ እንትን ማለት፣ የቁርአን አያት መጥቀስ፣ ከረሱል ሰለላሁ ዐለይሂ ሐዲሶች ውስጥ አንዱን ጠቅሶ በጋብቻ ላይ ማበረታታት፣ አንዱ የአንዱን ሐቅ እንዲጠብቅ አድርጎ እነዚህ ነገሮች ምክር መለገሱ እዛ ቦታ ላይ ሱና እንጂ ተወዳጅ እንጂ ፈርድ አይደለም። ሁሉም ሸርጦችና አርካኖች ከተሟሉ በኋላ ሁለቱ ባልና የሴቷ ወልይ በሚግባቡበት ቋንቋ፣ ምስክሮችን በሚሰሙት ቋንቋ ልጄን ድሬሃለሁኝ ያኛው ደግሞ ተቀብያለሁኝ ካለ ጋብቻው ይፈጸማል። በአረበኛ መሆኑ ራሱ ሸርጥ አይደለም። ለምሳሌ አማርኛ ተናጋሪ ከሆኑ የሚድረው ወልዩ ምን ይለዋል? ልጄን በዚህ ዋጋ መህር ድሬሃለሁኝ ይላል በአማርኛ። ያኛው ደግሞ ተቀብያለሁኝ ይላል። አለቀ። በኦሮምኛ ከሆነም ደግሞ በኦሮምኛ ሰጥቻለሁኝ፣ ያኛው ተቀብያለሁኝ። ሶማሊኛ ከሆነ በሶማሊኛ ሰጥቻለሁኝ ተቀብያለሁኝ ካለ በቂ ነው። እንደውም አንዳንድ ጊዜ በአረበኛ ሲደረግ ሁለቱ ምስክሮች ማያውቁ ከሆነ፣ ቋንቋውን ማይረዱ ከሆነ ያ ጋብቻ ትክክል ነች ትክክል አይደለም ጥያቄ ምልክት አለበት። ለምን ምስክሮች ምስክር እኮ የሚደረጉት እዛ ቦታ ላይ ለሚከሰተው ነገር ምስክር እንዲሆን ነው። ኋላ ላይ የሆነ ነገር እንኳን ቢፈጠር ምስክራቸውን ቃላቸውን እንዲሰጡ ነው አይደለ? ስለዚህ እነሱ በሚረዱት ቋንቋ መሆን አለበት። እነሱ በማይረዱት ቋንቋ ማድረግ ብሎ ማለት ነው መስማት የተሳናቸውን ማየት የተሳናቸውን ሰዎች ምስክር እንደማድረግ ማለት ነው። እነሱ ደግሞ ምስክር ሊሆኑ አይችሉም። ማየትም መስማትም የተሳነው ሰው ምስክር ሊሆን አይችልም። በጥቅሉ እነዚህ ነገሮች ያው የኒካህ ሸርጦችና አርካኖች ናቸው። الولاية في النكاح በጋብቻ ላይ ወልይ መኖር ሸርጥ ነው ብለናል። ግዴታ ነው፣ ሩክን ነው። ወልይ የሌለበት ጋብቻ ባጢል ነው ብለናል። ወልይ የሚሆነው ማን ነው? ለሴት ልጅ ወልይ የሚሆናት ማን ነው? ያ ወልይ የሚያስፈልገው ለሴት ልጅ ነው ብለናል። ወንድ ልጅ ወልይ አያስፈልገውም፣ በራሱ ወልይ ነው። ግን ለሴት ልጅ ወልይ ያስፈልጋታል፣ ቅርብ ተጠሪ ያስፈልጋታል። የእሷ ቅርብ ተጠሪ ማን ነው? የእሷ አሰባዎች ናቸው። ባለፈው ስለ ውርስ ስንማር ውርስን በሶስት መልኩ የሚወርሱ ሰዎች አሉ ብለናል አይደለ? በፈርድ ብቻ የሚወርሱ አሉ፣ በመጠን በተመደበላቸው መጠን። እኔ የተረፈውን የሚወስዱ ደግሞ አሉ በታዕሲብ። ሶስተኛ ደግሞ በሁለቱም ቀላቅለው የሚወርሱ አሉ። عصبة بالنفس የሚባሉ፣ عصبة بالنفس በራሳቸው አሰባ የሚሆኑ ዘመዶቿ እነሱ ናቸው ለእሷ ቅርብ ተጠሪ የሚሆኑት። እነሱ ናቸው ለእሷ ቅርብ ተጠሪ የሚሆኑት። እነዚህ ሰዎች እንግዲህ ብዙ ናቸው። ቅደም ተከተላቸው የትኛው ነው መቅደም ያለበት ኺላፍ አለበት። ለሴት ልጅ ቀዳሚ ወልይ የሚባለው ማን ነው በሚለው ኺላፍ አለበት። ሐነፊያዎች በቅድሚያ ልጆችን ያስቀድማሉ። የሴትዮዋ ልጅ ለምሳሌ ሌላ ባል የምታገባ ከሆነ ልጇ ለሷ ወልይ መሆን አለበት፣ እሱ ነው መቅደም ያለበት አሉ። ثم أبناؤهم ከልጆች ቀጥሎ ደግሞ የልጅ ልጆች አያታቸውን ወልይ የሆኑ መዳር ይችላሉ ማለት ነው። ሁለተኛ ደረጃ ደግሞ الأب ثم الجد አባት ከዛ ደግሞ አያት። ሶስተኛ الإخوة ثم أبناؤهم ወንድሞችና የወንድም ልጆች። ወንድሞች ስንል ሸቂቅ የሆኑ ወንድሞች በእናትም በአባትም ከእሷ ጋር የሚገናኙ ቅድሚያ ይሰጣቸዋል። እነሱ ከሌሉ ደግሞ الإخوة للأب በአባት በኩል የሚገናኙ ወንድሞቿ ወልይ ይሆኗታል። በእናት በኩል የሚገኙ ወንድሞች ወልይ አይሆኑም። በእናት በኩል የሚገናኙ ወንድሞች ወልይ አይሆኑም። እነዚህ ወንድሞች ከሌሉ ደግሞ ማን ቅድሚያ ይሰጠዋል? أبناء الإخوة የወንድሟ ልጆች፣ ለዛውም ሸቂቅ የሆነ ወንድም ልጆቿ ቅድሚያ ይሰጣቸዋል። ሸቂቅ የሆነ ወንድም የወለዳቸው ልጆች ከሌሉ ደግሞ الإخوة للأب የሆኑ ወንድሞቿ የወለዷቸው ልጆች ይድሯታል ማለት ነው። እነዚህ ከሌሉ ደግሞ الأعمام አጎቶች ይመጣሉ። አጎቶችም በሁለቱ ይከፈላሉ፣ ሸቂቅና ደግሞ ሊአብ። እነሱ ከሌሉ ደግሞ የእነሱ ልጆች ይከተላል። የእነሱ ልጆችም እንደ እነሱ ቅደም ተከተል ይሰጣቸዋል። ይሄ በሐነፊያ መዝሀብ መሰረት የተሰጠው ቅደም ተከተል ነው። ማሊክያዎች ዘንድ ጋር ደግሞ ስንመጣ በቅድሚያ እንደ ሐነፊያዎች الأبناء ثم أبناؤهم ልጆች ከዛ የልጅ ልጆች በቅድሚያ እነሱ ናቸው መዳር ያለባቸው ይላሉ። ከዛ الأب አባት ይቀጥላሉ፣ ወደ ጀድ አልሄዱም። ከዛ الإخوة ثم أبناؤهم ወንድሞቿ እና ወንድሞቿ ልጆች አሁን ያስቀመጥነው ቅደም ተከተል እንዳለ ሆኖ ሸቂቅና ሊአብ ብለን እንደከፈልነው ማለት ነው። ከዛ አራተኛ ደረጃ ደግሞ الجد አያት ነው አሉ። አያት ይከተላል አሉ። በዚህ መልኩ ነው፣ አጎቶችን አላስገቡም። ሻፊዕያዎች በቅድሚያ አባቶችን ነው የሚያስቀድሙት፣ ثم الجد ከዛ ደግሞ አያት ይከተላል አሉ። ቀጥሎ الإخوة ثم أبناؤهم ወንድሞቿ የወንድሞቿ ልጆች። ሶስተኛ الأعمام ثم أبناؤهم አጎቶቿ ከዛ የአጎቶቿ ልጆች፣ ያው ቅደም ተከተሉ እንዳለ ሆኖ ማለት ነው። ልጆችን ደግሞ እዚህ ጋር አላስገቡም። ሻፊዕያዎች ልጆች ለእናታቸው ወልይ ሊሆኑ አይችሉም፣ ምናልባት የአጎቷ ልጅ ልጆች ካልሆኑ በስተቀር፣ የአጎቷ ልጅ ልጆች ካልሆኑ በስተቀር። ምን ማለት ነው? የአጎቷን ልጅ አግብታ ከሆነ ከአጎቷ ልጅ የምትወልደው ልጅ ልጇ ቢሆንም ምኗ ነው? የአጎቷ ልጅ ልጅ ነው አይደለ? ስለዚህ የአጎቷ ልጅ ልጅ በመሆኑ ለሷ ወልይ ሊሆን ይችላል እንጂ ሌላ ሰው ከጠፋ የሷ ልጅ በመሆኑ ወልይ ሊሆናት አይችልም ብለው ልጆችን ከዛ ያወጣሉ። ሐናቢላዎች ጋር ደግሞ ስንመጣ الأب ثم الجد በቅድሚያ እንደ ሻፊዕያዎች አባትን ያስቀድማሉ፣ ከዛ አያትን ያስከትላሉ። ሁለተኛ ደረጃ الأبناء ثم أبناؤهم ልጆች ከዛ የልጅ ልጆችን አስገብተዋል እዚህ ጋር خلافا للشافعية። ሶስተኛ الإخوة ثم أبناؤهم ወንድሞች ከዛ የወንድም ልጆች ይከተላሉ። الأعمام ثم أبناؤهم በአራተኛ ደረጃ አጎት እና የአጎት ልጆች፣ ያው ወንድምና አጎት ላይ ሸቂቅና ሊልአብ ተብሎ ይከፈላል። በቅደም ተከተል ነው የሚቀመጡት። እና ሶስት አራት አይነት መዝሀቦች አሉ። በዚህ መልኩ ቅደም ተከተላቸው ላይ ይለያያል። የትኛው ነው ተመራጭ ከተባለ የሐናቢላዎች ተመራጭ ይኖራል። ምክንያቱም ደግሞ ምንድነው ከተባለ አባት ከልጅ የቀደመበት ምክንያት ያው አባት ለልጁ ወልይ ሊሆን ይችላል። ደግሞ ዊላያ የተደረገበት ምክንያት ለሴት ልጅ ይሆናታል ብሎ ያሰበው ጥሩ ወንድ አይቶ መርጦ እንዲድራት ነው። ለእሷ የሚበጃትን ነገር እንዲመርጥላት ነው። ከልጅ ይልቅ ደግሞ አባት ነው ይሄንን ማድረግ የሚችለው። ስለዚህ ከዚህ አንጻር አባት መቅደም አለበት። ከዛ ደግሞ አያት ይከተላል። አያትም ያው እንደ አባት ስለሆነ ማለት ነው። ደግሞ ሌላኛው ልጆች እናታቸውን መዳር እፍረት ይሰማቸዋል። አባት ግን ልጁን ለመዳር እፍረት አይሰማውም። ከዛ አንጻር አባት ቅድሚያ ሊሰጠው ይገባል አሉ። ከዛ ደግሞ ልጆች፣ ምክንያቱም ልጆች ከወንድሞች ይልቅ ለእናታቸው እነሱ የቀረቡ ናቸው። ወንድም ለእህቱ ካለው ቀረቤታ ይልቅ ልጅ ለእናቱ ያለው ቀረቤታ ምንድነው ይበልጣል። እንዴት ከተባለ ልጅ ከእናቱ ጋር ያለው ቀረቤታ ቀጥታ ነው። ወንድም ግን ከእህቱ ጋር ያለው ቀረቤታ በአባቱ በኩል ነው አይደለ? በአባትና በእናት በኩል ነው። ስለዚህ ዞር ብሎ ነው ይሄኛው የሚገናኘው፣ ይሄኛው ደግሞ ቀጥታ ነው የሚገናኘው። ከዛ አንጻር ከወንድሞች ልጆች ይቀድማሉ። አባትና ልጅ ግን ሁለቱም ከአባት ከልጁ ጋር ያለው ግንኙነት ቀጥታ ነው። ልጅም ከእናቱ ጋር ያለው ግንኙነት ቀጥታ ነው። ከሁለቱ የትኛው ቅድሚያ ይሰጣል? አሁን በተናገርናቸው ምክንያት መሰረት አባት ቅድሚያ ይሰጠዋል። ለምን? ለልጁ ይሆናታል ብሎ ያሰበውን ነገር የሚመርጠው እሱ ስለሆነ ማለት ነው። ከዛ ሶስተኛ ደረጃ በሐናቢላዎች መዝሀብ መሰረት ወንድሞች ይከተላሉ። ከዛ አራተኛ ደረጃ አዕማሞች ይከተላሉ ማለት ነው። እና በዚህ መሰረት ዊላያ ቅደም ተከተል ይኖረዋል ማለት ነው። ዊላያ ቅደም ተከተል ይኖረዋል። ወንድሞች ብዙ ከሆኑና ሁሉም እኔ ነኝ መዳር ያለብኝ ብለው ከተፎካከሩ ማን ነው መዳር ያለበት? ለምሳሌ ሶስት ወንድሞች አሏት። ሶስቱም እኔ ካልዳርኩኝ ብለው ከመጣ ለማን ነው የሚሰጠው? ያው እሷ የፈለገችው ሰው እንዲድራት ይደረጋል። ምረጪ ትባላለች። እኔ አልመርጥም ካለች ደግሞ እጣ ይጣልላቸውና እጣ ይወጣለት ይድራታል ማለት ነው። ቅርብ የሆነ ወልይ እያለ ሩቅ ወልይ መዳር አይችልም። አባት እያለ ወንድም አይደርም። ወንድም እያለ አጎት አይደርም። ቅደም ተከተሉ መጠበቅ አለበት። ኢንሻአላሁ ተዓላ የዛሬ ደርሳችንን እዚህ ላይ እናበቃለን። ሀዛ ቢላሂ ተውፊቅ።